بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የአሕካመ ተጅዊድ ትንተና ነው። ሱረቱ ዘልዘለህ። ጠይብ፣ እንግዲህ አብዛኛው ተመሳሳይ ነገሮች አሉ። ፈጠን ፈጠን እያልን ለመተንተን እሞክራለሁኝ። بسم الله الرحمن الرحيم. إذا زلزلت الأرض زلزالها። إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ إذا زلزلت الأرض። طيب፣ አል ስንል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ነው። ላሙን በስኩን ግልጽ አድርገን እንቀራለን። እንዲሁም ራ ከፈትሐ በኋላ ስኩን ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። ዳድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አቀራሩ إذا زلزلت الأرض زلزالها። ዛው ላይ ከፍትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ዛውን ሁለት ሐረካ እንስባለን። አቀራሩ زلزالها። ሀ ላይ ከፍትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ወይም መደ ጠቢዒ እንለዋለን። ሃኡን ሁለት ሐረካ እንስባለን። ብናቆመውም ወደፊትም ብንቀጥል፣ እንግዲህ ወቅፍም ላይም ይሁን ብንቀጥልም መደል አስሊ ያው ሁለት ሐረካ ብቻ ነው የሚሳበው። አቀራሩ በአጠቃላይ إذا زلزلت الأرض زلزالها وأخرجت الأرض أثقالها። وأخرجت الأرض ስንል ኻ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው። በአቅሙ ልክ እናወፍረዋለን። ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። አቀራሩ وأخرجت الأرض። አል ስንል እዚህ ላይ ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በስኩን ግልጽ አድርገን እንቀራለን። አቀራሩ وأخرجت الأرض። ራ ከፈትሐ በኋላ ስኩን ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። ዳድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። አቀራሩ وأخرجت الأرض أثقالها ስንል ቃፍ من حروف الاستعلاء ከሚወፈሩ ፊደሎች አንዱ ነው፣ ይወፈራል። እንዲሁም ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ቃፉን ሁለት ሐረካ እንስባለን። አቀራሩ أثقالها። ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ነው የምንለው። ሀኡን ሁለት ሐረካ ስበን እናቆማለን። አቀራሩ وأخرجت الأرض أثقالها። طيب، وقال الإنسان ما لها። وقال ስንል ቃፍ አሁንም በድጋሜ ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ቃፉን ሁለት ሐረካ እንስባለን። አቀራሩ وقال። وقال ال ስንል፣ አል ስንል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ላሙን በስኩን ግልጽ አድርገን እንቀራለን። አቀራሩ وقال الإنسان። ኢን ስንል፣ አልኢን ስንል ኑን ሳኪና መጥታለች። በመቀጠል ሲን ነው የመጣው። ሲን በኑን ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። ኑን ሳኪናውን ሸሽገን እንቀራለን። አቀራሩ وقال الإنسان። ሲን ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሲኑን ሁለት ሐረካ እንስባለን። አሁንም ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ነው። ሚሙን ሁለት ሐረካ ይሳባል። መጨረሻ ማቆሚያው ላይ ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። እንግዲህ አሊፍ የመድ ፊደል ነው። መዱ መደል አስልይ ነው የምንለው። ማቆሚያም ላይ ቢሆን መዱን አሪዱን ሊሱኩን አንልም። የመዱን አሪዱን ሊሱኩን ህግ አለው። ከመሳቢያ ፊደል በኋላ ሌላ የማቆሚያ ፊደል መምጣት አለበት። በራሱ በመሳቢያው አቁመን ስበን የምናቆም ከሆነ መደል አስልይ ነው። ይህን እንግዲህ የተጅዊድ ትምህርት መማሪያው ላይ ልብ ብላችሁ ተከታተሉ። አቀራሩ وقال الإنسان ما لها يومئذ تحدث أخبارها። يومئذ ስንል ተንዊን መጥቷል ዛል ላይ። በመቀጠል ታ ነው የመጣው። ታ በኑን ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። የምንሸሽገው ተንዊኑን ነው። አቀራሩ يومئذ تحدث أخبارها። ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ባእ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ነው የምንለው። ባኡን ሁለት ሐረካ እንስባለን። አቀራሩ أخبارها። ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። እንዲሁም መጨረሻ ላይ ሀ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ነው የምንለው። ሀኡን ሁለት ሐረካ እንስባለን። አቀራሩ يومئذ تحدث أخبارها بأن ربك أوحى لها። بأن ስንል ኑን ሸዳ ሆኖ መጥቷል። ጉና እንለዋለን። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ ጠበቅ አድርገን እንቆይበታለን። አቀራሩ بأن ربك ስንል ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። አቀራሩ بأن ربك أوحى لها። أوحى ስንል ሓ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሓኡን ሁለት ሐረካ እንስባለን። እንዲሁም መጨረሻ ላይ ሀ ላይ አሁንም ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ነው የምንለው። ሀኡን ሁለት ሐረካ ስበን እናቆመዋለን። አቀራሩ بأن ربك أوحى لها። طيب፣ እንግዲህ ሪከርዱ ረዝሞ ለመሄድ ስለሚያስቸግር እዚህ ላይ እናቆምና በድጋሜ record ላይ እንጨርሰዋለን ኢንሻአላህ። بارك الله فيكم والسلام عليكم ورحمة الله وبركاته።